በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሐምሌ 27 ላይ እንገኛለን። በዚህች ዕለት ታስበው የሚውሉ ቅዱሳን መጀመሪያዋን የምናያት እናታችን ቅድስት መስቀል ክብራ በዓለ ዕረፍቷ ነው። ይህችም ደገኛ እናት የጻድቁ ንጉሥ የቅዱስ ላሊበላ ባለቤት ስትሆን እሷም በቅድስና ሕይወት የታወቀች የተመሰገነች ናትና የራሷ በስሟ የተሰየመ ቤተ ክርስቲያን አላት። በዚህ በሰሜኑ ክፍል ዞባ መደባይ በተባለው ቦታ ላይ እጅግ የተዋበች ሰንሰለታማ ድንጋዮች ላይ በጣም በሚያስገርም ሁኔታ ቤተ መቅደሱ አቀማመጡ አካባቢው በእጅግ ልዩ ነው እና ድንጋዮቹ በተፈጥሮ ነው። በዛ መንገድ እስቲ ፎቶ ላይ እዩት። ዞባ መደባይ ይሰኛል ልዩ ቦታው። ታብር ዞባ መደባይ ታብር የምትባል ልዩ ቦታ አለች እና ድንጋዮቹ አቀማመጣቸው እጅግ ልዩ ነው። ሰው እንደዚህ እየወሰደ ያስቀመጣቸው ነው ይመስል አካባቢው በሙሉና በእግር 8 ሰዓት ያህል ያስኬዳል ገዳሙ ያለችበት። በጣም ድንቅ ገዳም ነው። እንግዲህ ከዚህ ከላሊበላ ተነስታ መልአኩ ቅዱስ ገብርኤል ላሊበላን ወደ ኢየሩሳሌም ሲወስደው ሊቀ መልአክ ቅዱስ ሚካኤል ደግሞ እሷን ወደ ሰሜኑ ክፍል ወደ ትግራይ ወስዷት በዛ ተጋድሏን ፈጽማለች። መንፈሳዊ ተጋድሏ እጅግ ድንቅ ነው በእውነት። በንግስናም እንኳን እያለች ንግስትም እንኳን ሆና ምጽዋትን በመስጠት በምጽዋት በጾም በጸሎት በተጋድሎ እጅግ የታወቀች ነበረች። የቅዱስ ይትባረክ የሚባለው ልጃቸውም እንዲሁ የራሱ ቤተክርስቲያን አለው። ይትባረክ በጣም በሚያሳዝን ሁኔታ ቅዱስ ላሊበላና ቅድስት መስቀል ክብራ ሊመንኑ መጨረሻ ላይ ሊመንኑ አካባቢ ወርቃቸውን ብራቸውን ያላቸውን በሙሉ ለኔ ቢጤ መጽውተው አገልጋዮቻቸውን አሰናብተው እነሱ መንነው በገዳም መኖርን መርጠው ነበርና ያኔ ንግስቲቷም ሆነ ንጉሱ የኔ ቢጤዎችን ሰብስበው ያበሉ ነበር እና ከየቦታው ወደ እነሱ ያጡ ድሆች፣ ጦም አዳሪዎች በሙሉ እየተሰበሰቡ ይሄዱ ነበር እና የሚሰጧቸው ቢያጡ ልጃቸውን ሽጠው እንዲህ እሱን በሸጡበት ገንዘብ እና አንጢላሪዮስ አይነት ራሳቸውን ሽጠው በተገኘው ገንዘብ ምጽዋት ላይ ራሳቸውን እንግዲህ ሽጠው በዛ የተገኘውን ገንዘብ ለምጽዋት ያዋሉት አንዳንድ ቅዱሳን አሉ። ይህ ወደ በኋላ ላይ ታሪካቸውን በዝርዝር እናየዋለን እና እኚህ እነ መስቀል ክብራና ላሊበላም የኔ ቢጤዎች በሙሉ ወደ እሳቸው እየተሰበሰቡ እየበዙ ሲሄዱ መጨረሻ ላይ የሚሰጧቸው ሁሉ ቢያጡ ልጃቸውን ሸጠው በዛ ይትባረክን በሸጡበት ገንዘብ የዕለት ጉርሳቸውን እንዲገዙ ይመክሯቸውና ልጃቸውን ይሸጡታል። በእውነት ሸጠው ልጃቸውን ይሰጧቸዋል። አሳልፈው ሽጣችሁ በሱ ተጠቀሙ ብለው ከሩቅ አገር ንጉሱ ያለበት እያሉ እየጠየቁ እና ንግስቲቱ ያለችበት እያሉ እየጠየቁ ሲመጡ ልጃቸውን ጭምር አሳልፈው የሸጡ ይህን ያህል ነው ጽድቃቸው። እና ጽድቅ እንደ ላሊበላ እድሜ እንደ ማቱሳላ ይላል ደጉ የሀገሬ ሰው ሲተረንትን ሲል ምሳሌ ሲሰጥና ጽድቅ እንደ ላሊበላ ነው። የላሊበላን ጽድቅ አይተን የቅድስት መስቀል ክብራንም ክብር ማየት እንችላለን። ላሊበላ ከፈለፈላቸው አብያተ ክርስቲያናት ውስጥ ቤተ አባ ሊባኖስ የሚባለውን እንደውም እሷ እንደፈለፈለችው ሁሉ ይናገራልና ይህን ያህል ነበር ተጋድሏና በጣም ትልቅ እናታችን ናት። በእውነት ደግመኛ ለደጇ ያብቃን። ገድሏ ወደፊት እስቲ በሰፊው እንሄድበት ይሆናል። ገዳሙ ጋር መገናኘት ስላልቻለን ነው እንጂ ገድሏ አለ። ያው ያለው ሁኔታ ትንሽ ጥሩ አይደለም። በየትኛውም መልኩ ሀገራችን በእውነት በእነዚህ ቅዱሳን ጸሎት ይማረንና ገድሏን ወደፊት እናሰራው ይሆናል እግዚአብሔር ከፈቀደ፣ ቅድስቲቷም ከፈቀደችልን። ዛሬ በዓለ ዕረፍቷ ነው። ታሪኳን ወደ በኋላ ላይ በደንብ እናየዋለን። ሌላው ድንግል የሆነች ቅድስት ኢዮጲላ የምትባል ቅድስትም እንዲሁ በሰማዕትነት ማረፏን ስንክሳሩ ይዘክራታል። የነቢዩ ሕዝቅኤል የራእዩ መታሰቢያ ነው። የወንጌላዊ ቅዱስ ዮሐንስም ቤተ ክርስቲያኑ በእስክንድርያ የከበረችበት ዕለት ነው። የአዳም ልጅ ሴት እረፍቱ ነው። የአዳም ልጅ ሴት በዚህች ዕለት በእረፍቱ ታስቦ ይውላል። እርሱም 205 ኖረ። ሄኖስንም ወለደው። ሄኖስንም ከወለደው በኋላ 707 ዓመት ኖረ። ወንዶችና ሴቶች ልጆችንም ወለደ። መላ ዕድሜውም 912 ዓመት በሆነ ጊዜ በዛሬው ዕለት በሰላም አረፈ ይላል። በ912 ዓመቱ አባታችን አቡነ ሴት ታሪካቸውን ወደ በኋላ ላይ እንግዲህ በዝርዝር እያየነው እንሄዳለን። እንደተለመደው የምንጀምረው ከተአምረ ማርያም ከዛም ድርሳነ መድኃኔዓለምን እናይና ወደ ተአምረ ኢየሱስ እንሄዳለን በቅደም ተከተል። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስለ ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጇ ኢየሱስ ክርስቶስ ይዘውት የአይሁድ ጭፍሮች እንደያዙት በሰማች ጊዜ እንዲህ እያለች አለቀሰች። ልጄ ወዳጄ ሆይ ሁል ጊዜ ስለ አንተ በልቤ ይደሰት ነበር። ነገም የፋሲካ በዓል ነው። የፋሲካን በዓል አክብረን ወደ ሀገራችን እንመለሳለን እያልኩ አስብ ነበር። ነገር ግን ፋሲካዬ ይሄ የአንተ መያዝ ሆነ። ልጄ ወዳጄ ሆይ በለቅሶና በሐዘን በዚህ ምክንያት ደስታዬ ወደ ዋይታ ተመለሰ። የፋሲካዬን በዓል በልብ ሕማም ተለወጠ እያለች አለቀሰች። ከሐዘኗም ጽናት የተነሳ ከእሷ ጋር ይሄዱ ዘንድ ከንጹሐን ሐዋርያት ወገን አንዱን ፈለገች፣ ነገር ግን አላገኘችም። አይሁድን ከመፍራት የተነሳ ሁሉም ሸሽተዋልና። ጴጥሮስም ከእሷ ጋር ይሄድ ዘንድ ስለ እርሱ ጠየቀች። እሱስ ከአይሁድ የካህናት አለቆች ፍርሃት የተነሳ ልጅሽ ኢየሱስን አላውቀውም ብሎ ክዶ ሸሽቶ ተደብቋል አሏት። እመቤታችንም በመከራዋ ጊዜ ከልጇ ደቀ መዛሙርት አንድስ እንኳን ባለማግኘቷ ሐዘኗ እየጸናባት ጭንቀቷ እየበረታባት ሄደ። ዳግመኛም ልጄ ወዳጄ ሆይ ወንድሞችህ ሁሉ ጥለውህ ሸሽተዋልና ወዮታ አለብኝ እያለች አለቀሰች። ዳግመኛም አባቴ ጴጥሮስ ሆይ ጌታህን ትክደዋለህን ብዬ አልጠረጥርህም ነበር። ዛሬ ግን ጌታህና መምህርህ የሆነ ልጄ ኢየሱስን ስለምን ፈጥነህ ካድከው? በዚህስ ሁሉ ነገር ልብህ ለምን ቀላል ሆነ? ጴጥሮስ ሆይ የመንግስተ ሰማያትን ቁልፍ ያስረከበህን ልጄን ስትክደው እንዴት አልፈራህም? ስለ ጌታህስ ስትል አንዲትስ ጥፊስ እንኳን ለምን አልታገስክም? ጴጥሮስ ሆይ ታማኝ አድርጎ አከበረህ፣ ለዓለሙም ሁሉ ጠባቂ አድርጎ ሾመህ። ስለዚህ ስለ ጌታህ ለአንዲት ሰዓትስ እንኳን ጥቂት መከራን አልተቀበልክም። ጴጥሮስ ሆይ አንተ ጓደኛህ ወይንም ወዳጅህ እንጂ ጌታህ እንዳልነበረ አስብ አለችን። ስለዚህም ልጄን በእንደዚህ አድርገህ ትክደው ዘንድ ለአንተ ተገቢ አልነበረም። እርሱ ልጄ ጴጥሮስ ሆይ አንተ ትክደኛለህ ባለህ ጊዜ አቤቱ ጌታዬ እኔ ስለ አንተ ሕይወቴን አሳልፌ እሰጣለሁ እንጂ እስከ ዘላለሙ ድረስ አልክድህም ስትል የገባህለትንም ቃል ኪዳን ስለምን ዘነጋኸው? እያለች እመቤታችን አለቀሰች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለ ልጇ መያዝና ስለ ጴጥሮስ ክህደት እንዲህ እያለች በምታለቅስበት ጊዜ ለጴጥሮስ መንፈስ ቅዱስ መጣለትና ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለውን የኢየሱስን ቃል አሰበ። ወደ ውጭም ወጥቶ እንዲህ እያለ አለቀሰ። እመቤቴ ሆይ እውነት አልሽ፣ ጌታዬ ዶሮ እስኪጮህ ድረስ ሶስት ጊዜ ትክደኛለህ ብሎ ሲነግረኝ፣ አቤቱ ጌታዬ ሆይ ይህስ አይሁን ሌሎቹስ እንኳን ቢሸሹ ወይንም ቢክዱ እኔ አልክድህም ብዬ ነበርና ዛሬ ግን ካድኩት። ዳግመኛም ሕይወቴን ለሞት አሳልፌ እስከምሰጥ ድረስ እንኳን ፈጣሪንና ጌታዬን አልክድህም ብዬ ነበረ። ዛሬ ግን ጌታውን የከዳ ሐሰተኛ ዋሾ ሆንኩኝ። ለአንዲት ሰዓትስ እንኳን የጌታን መከራ ጥቂት ያልተሳተፍኩ ለእኔ ወዮልኝ፣ ወዮታ አለብኝ እያለ አለቀሰ። እመቤቴ ሆይ እውነት አልሽ፣ ጌታዬ ትክደኛለህ ብሎ በነገረኝ ጊዜ አቤቱ ይህስ አይሁን እኔስ እስከ ዘላለሙ ድረስ አልክድህም፣ ጌታዬና አምላኬ የምትሆን አንተንስ ከምክድ ሞት ይሻለኛል ብዬ ተናግሬ ነበርና ዛሬ ግን እግዚአብሔርን በሚያሳዝን ነገር አባይና ሸንጋይ ሆኜ ተገኘሁ እያለ አለቀሰ።
ጌታዬ ወደ ወሰዱት ቦታ ተወስጄ እሱ ከቆመበት ቦታ እቆም ዘንድ ለአንዲት ሰዓትስ እንኳን ልቤን ያላጨከንኩ ሰውነቴን ያላበረታሁ ለእኔ ወዮታ አለብኝ አለ። እንደ ሰይፍ የሚቆርጥ የሚያወራርድ አንደበት የሰጠኝን ጌታ ታውቂዋለሽ ተብላ ሶስት ጊዜ ለተጠየቀችው ጥያቄ ጌታዋን አውቀዋለሁ ብላ አንዲትስ ቃል እንኳን በድፍረት ለመመለስ ላልቻለችው አንደበቴ ወዮላት፣ ወዮታ አለባት። እመቤቴ ሆይ ስለ ክህደቴ እውነት አልሽ። እሱ ጌታዬ ጴጥሮስ ሆይ አይሁድ በሚይዙኝ ጊዜ ትክደኛለህ ባለኝ ጊዜ እኔ ግን ይህንንስ አላደርገውም ለአንተ ነፍሴን ለሞት አሳልፌ እሰጣለሁ ብዬ ነበር እና ዛሬ ግን ብርሃናቸው የማይጠፋ ዓይኖች የሰጠኝን ፈጣሪን ለመካድ ተቀዳሚ ሆኜ ተገኘሁ። እርሱ ጌታዬ ጓደኛ ሲያደርገኝ ስለ ወንድም ፍቅር አንዳችም ነገር ያልፈጸምኩ ወዮልኝ፣ ለእኔ ወዮታ አለብኝ። የጌታዬ እናቱ እመቤቴ ሆይ ይህንን ሁሉ በእኔ ላይ ስለተናገርሽው ነገር ምን እላለሁ? ምንስ እመልሳለሁ? ስለዚህ ወዮልኝ፣ ለእኔ ወዮታ ይገባኛል። በሐሳቧ ወይንም በልቦናዋ በእኔ ላይ እምነቷ ጥላብኝ ሳለ በውሸት ወይንም በክህደት ቃል እመቤቴን ፈጽሜ ስላሳዘንኳት ወዮልኝ፣ ወዮታ ይገባኛል። ኃጢአቴ ወይንም በደሌ ከይሁዳ በደል የበለጠ ለእኔ ወዮልኝ፣ ወዮታ ይገባኛል። ይሁዳ ጌታውን ሸጦ ቢበድል እኔ ደግሞ ጌታውን የከዳ ሐሰተኛ ወንጀለኛ ሆኛለሁና እያለ አለቀሰ። ጴጥሮስም ስለዚህ ነገር ምን ይሻለኛል? ምን ላድርግ? እንደ ይሁዳ ልሰቀልን? ወይስ ደግሞ ከባህር ልጥለቅ፣ ከገደል ልውደቅ? አስቀድሞ ደግሞ ጌታዬ በእኔ ላይ የተናገረው ደርሶ ተፈጽሞብኛልና በማለት ይህንንና ይህንን የመሳሰለውን ሁሉ በመናገር ፈጽሞ ተጸጸተ። ቃሉ በማይሻር በማይታበል በሰማይና በምድር ጌታ ፊት ስለዋሸሁ ስለካድኩ የእመቤቴ መታዘቧ ለእኔ ከባድ ኀፍረት ሆነብኝ እያለ አለቀሰ። ዳግመኛም የዓለምን ሁሉ ኃጢአት የምታስተሰሪ የእግዚአብሔር ንጹሕ በግ ጌታዬና ፈጣሪ ሆይ ይቅር በለኝ፣ ኃጢአቴንም አስተሰርይልኝ፣ የእናትህንም ልቦናዋን በእኔ ላይ እንዲራራ አድርግልኝ አለ። ሁለተኛም ቅድስት ድንግል ክብርት እመቤቴ ሆይ አዳምንና ልጆቹን ለማዳን ሲል ወደ ተሰቀለው የዓለም ሁሉ መድኃኒት የሚሆን ልጅሽ ለምኝልኝ። ልብን በሚነካ ሐዘንሽና በእኔ ላይ ባሳደርሽው ትዝብት ልቤ ተሰብሯልና አላት። ዳግመኛም እመቤቴ ሆይ አንቺ ስለ ልጅሽ እንዳለቀስሽ ሁሉ እኔም ስለ ኃጢአቴ አለቅሳለሁ አለ። አምላክን የወለደች እመቤታችን ክብርት ድንግል ማርያምም እንዲህ አለች። አባቴ ጴጥሮስ ሆይ ልጄን ሲያንጓጥጡትና ሲሰድቡት እንዲሁም ራሱን በበትር ሲመቱት ብታየውስ ኖሮ አንተንም እንደዚሁ ራስህን ቢመቱህ በወደድክ ነበር። ዳግመኛም አባቴ ጴጥሮስ ሆይ በቀራንዮ አደባባይ ራቁቱን ተሰቅሎ ብታየው ኖሮ አንተንም ከእሱ ጋር ቢሰቅሉህ በወደድህ ነበር። የአይሁድ ክፋታቸውና ጨካኝነታቸው እጅግ በጣም መራር ነውና። ነገር ግን እሱ ልጄ ትዕግስት የባህሪው ስለሆነ እንደ ክፋታቸው እንደ ጭካኔያቸው ሊያጠፋቸው አልወደደም። ገብርኤል መልአክም እንኳን አይሁድ በጌታ ላይ በሚፈጽሙትን በደል ተመልክቶ ሰይፉን መዞ አምዘግዝጎ የምኩራቡን ወይንም የቤተ መቅደሱን መጋረጃ ከሁለት ከፈለው። ጌታቸው ራቁቱን ስለመሰቀሉ ፀሐይ ጨለመ፣ ጨረቃ ደም መሰለ፣ ከዋክብትም ሁሉ ብርሃናቸውን አልሰጡም፣ ይልቁንም በምድር ላይ ወደቁ እንጂ። አባቴ ጴጥሮስ ሆይ ስለ ጌታህና ጓደኛህ ላደረገህ አስቀድመህ እንደተናገርከው ሁሉ መከራን ትቀበል ዘንድ አልታገስክም፣ ነፍስህንስ ለሞት አሳልፈህ አልሰጠህም። እነሆ አሁንም በቸርነቱ ብዛት ንስሐህን ተቀብሎ ኃጢአትህን ይቅር ይልልሃልና ይራራልሃልም ይቅር ይልህና ይራራልህም ዘንድ ስለ አንተ ልጄን ለመንኩልህ። ከእንግዲህ የጌታህ አሰረ ፍኖት በፍጹም ልብህ በፍጹም ሐሳብህ ተከተል። ከእንግዲህ ወገብህን ታጠቅ፣ የሃይማኖት ጫማህንም ተጫማ። የእግዚአብሔርንም ኃይል ከአንተ ጋር እስከ ዘላለሙ ድረስ ይኑር አለችው። በዚያም ጊዜ ጴጥሮስ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት በደልን የሚያጠፋ ኃጢአትን የሚያስተሰርይ እሱ ጌታችን ኢየሱስ ክርስቶስ ኃጢአቱን ይቅር ስላለው ፈጽሞ ተደሰተ። እግዚአብሔርም ጴጥሮስ እሱን ከመካዱ በፊት ዶሮ እስኪጮህ ሶስት ጊዜ ትክደኛለህ ሲል ጌታችን የተናገረውን ቃል አስቦ ንስሐ በመግባቱና ስለ ድንግልናቱም መራራ ለቅሶን ጴጥሮስን ይቅር አለው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። እኛንም እንደ ቅዱስ ጴጥሮስ የንስሐ ልቦና ትስጠን። አሚን።
ድርሳነ መድኃኔዓለም ዕለተ ሠሉስ የሚነበብ ታምረ ኢየሱስን በኋላ እመለስበታለሁ። እንትኑን የታሪክ ዛሬ ስነ ስቅለቱ መከራው የሚታሰብበት ዕለት ነውና ፍሰቱን ይጠብቅ በማለት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመድኃኒታችንን የሞቱን የሕማሙን ነገር እንፈጽም ዘንድ እንናገር። ያችን ዕለት ሌሊቱን ሁሉ ሲደበድቡት በጥፊ ሲመቱት አነጋ። ከዚህም በኋላ በሚሞትበት ገንዘብ የሐሰት ምስክሮችን በእርሱ ላይ አቆሙበት። እርሱ ራሱ በዳዊት አንደበት የአመፃ ማህበሮች በእኔ ላይ ተነሱብኝ ብሎ እንደተናገረ፣ ዳግመኛም የአመፃ ራስ የምትሆን ሐሰትን የሚናገሩ በእኔ ላይ ቆሙ አለ። በነጋ ጊዜ ወደ ሹሙ ወደ ጲላጦስ ፊት አቀረቡት። በፍርድ አደባባይም አቆሙት። እርሱም መረመረው፣ በላዩም በደል አላገኘበትም። በብዙ ነገር እሺ በጄ ባሰኙትም ጊዜ በመግረፊያ ይገርፉት ዘንድ ጲላጦስ አዘዘ። እርሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድህም አልክድም አልከራከርም፣ ጀርባዬን ለግርፋት ፊቴን ለጥፊ ሰጠሁ፣ ከርኩስ ምራቅም ፊቴን አልመለስኩም ያለው ይፈጸም ዘንድ ይሁዳም አይሁድ በእግዚአብሔር ልጅ ላይ ይህንን ሁሉ በደል እንደፈጸሙበት ባየ ጊዜ ታላቅ ፍርሃት ፈራ፣ ድንጋጤም ያዘው። ወደ ሊቀ ካህናቱም ዘንድ ሄዶ ጻድቅ ሰው ስላስገደልኩ ንጹሕ ደም ስላፈሰስኩ ተጸጽቻለሁ አለ። ሁሉም ከአንተ ጋር ምን አለን? ትናንት 30 ብር ለእኛ እንደሸጥክልን እወቅ ተረዳ አሉት። ይህንንም በተናገሩት ጊዜ ያንን የያዘውን ብር በምኩራብ አፈሰሰ። ሄዶም ገመድ አንስቶ ታንቆ ሞተ። የሙዳየ ምጽዋትን ገንዘብ የሰረቅህ ይሁዳ አንተ ስስታም ነህ። አባትህን ያገባህ አንተ ርኩስ ነህ። መምህርህንም የሸጥከው አንተ ርኩስ ነህ። አባትህን የሰለብክ ታንቀህ የሞትክ አንተ ጥፉ ነህ። ስለ አንተ ጠዋት ይፈጠራሉ ከእነሱ አንዱ አይኖርም ተብሏልና። መዓልትም የተባለች ሐዋርያት የተፈጠሩባት ወንጌል ናት። ከእነርሱ አንዱ አይኖርም ያለው ቃየንና ኤሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል ኤሳውም ያዕቆብን ለመግደል ጨካኝ እንደሆነ ሁሉ ክርስቶስን ለመግደል ይሁዳ ጨካኝ ሆኗልና። ቃየል የወንድሙን ሚስት ቀማኛ እንደሆነ፣ ኤሳውም የወንድሙን ማዕድ ቀማኛ እንደሆነ፣ ይሁዳም የዓመፃን ብር ቀማኛ ነውና ኤሳውን አንንቀውም የሚሉ አሉ። ኢዮብና ሐዋርያው ማትያስን ከእርሱ ተገኝተዋልና። እኛ ግን እግዚአብሔር ማንን ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድኩ ኤሳውን ጠላሁ ብሏታልና ከእርሱም ስለሚወጡ ጻድቃን ልጆቹ እንደሆነ እውነት ነው። ናኮር የወለደው ጣዖት የሚያመልክ ታራ አብርሃምን ወለደው። ይስሐቅም ኃጢአተኛው ኤሳውን ወለደው። ያዕቆብ ጣዖት አምላኪ የሆነ አሞጽ ፋሬስ ይሁዳ ከእሱ የተወለዱ ዳንን ወለደው። እሱም የእግዚአብሔር ፋሲካውን ያደረገ ኢዮስያስን ወለደው። ከሃዲ ህርማኖስ ቅዱስ ፊቅጦርንና ዮሐንስን ወለዳቸው። ጣዖት አምላኪ የሚሆን የጠራቢ አባትንም ወለደው። የአድማስ ድንጋይ የተባለ ዮሴፍ አባቱ ከሃዲ ነው። ብዙዎች ጻድቃን ከብዙ ኃጥአን እንደወጡ ሁሉ እንደዚሁም ብዙ ኃጥአንም ከብዙ ጻድቃን ቤት ወጥተዋል። ስለዚህ ነገር ምን አለበት? እግዚአብሔር የወደደውን ይሰራልና። በወንጌል እንደተነገረ የመድኃኒታችንን የመከራውን ነገር ወደ መናገር እንመለስ። ጲላጦስም የዚህ ሰው በደሉ ምንድን ነው አላቸው። በእርሱ ላይ በሚሞትበት ገንዘብ በደል አላገኘሁበትምና ብሎ ጠየቃቸው። የካህናት አለቆችም ቃላቸው በረታ፣ ስቀለው ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና እያሉ ጮኹ። ይህንንም በተናገሩ ጊዜ ጲላጦስ ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተቀብላችሁ እንደ ሕጋችሁ ፍረዱበት አላቸው። የአይሁድ ሕዝቦችም ሁሉ በደሙ በእኛና በልጅ ልጆቻችን ላይ ይሁን እያሉ ጮኹ። ከዚህም በኋላ መድኃኒታችንን ተቀብለው የእሾህ አክሊል በራሱ ላይ ደፉበት። ልብሱንም ገፈው ቀይ ግምጃ ለበሱት። 400 ጭፍሮችንም ልብሱን ለመቶ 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 ከአራት አድርገው ተካፈሉ። ከዚህ በኋላ ኑ ዕጣ እንጣጣል፣ ለደረሰው ይድረሰው ተባባሉ። ልብሶችን ለራሳቸው ተካፈሉ፣ በመጎናጸፊያም ላይ ዕጣ ተጣጣሉ ብሎ የተናገረው የመጽሐፍ ቃል ይደርስ ይፈጸም ዘንድ ጭፍሮችም እንዲህ አድርገው መድኃኒታችንን መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት። በዚያም በአምስት ችንካሮች ቸንክረው ሰቀሉት። እነዚህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። በራሳቸው ፈቃድ እነዚህ አምስቱ የእምነት ሞቶች ለጥምቀት ልጆች ተሰጡ። እነዚህም ጣዖት ማምለክ፣ ስራይ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር አምስቱ ውሾች ብሎ ምስጢርን የሚያይ ዮሐንስ እንደተናገረ እጅና እግሬን ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ፣ እነሱ ግን አውቀው ቸል አሉኝ ወደሚለው እንመለስ። በዚያም ጊዜ በቀትር ሰዓት ሙሽራዋ ነፍሴ ሆይ የወደደችህ ሆይ በቀትር ጊዜ ወዴት ትሰማራለህ? ወዴትስ ትተኛለህ? በሌሎች መንጋ የምቅበዘበዝ እንዳልሆን አለች ብሎ ሰለሞን እንደተናገረ መድኃኒታችንን እንዲሁ አደረጉበት። ሁለት ወንበዴዎችንም አምጥተው አንዱን በቀኙ አንዱን በግራው ከሱ ጋር ሰቀሉ። የበደሉንም መጽሐፍ በራሱ ላይ አኖሩ። ከዚህም በኋላ ይፋጠኑ ጀመሩ። አሽክትን የሚያመጣ አለ፣ ሆምጣጤን የሚያመጣ አለ፣ ከርቤንም የሚያመጣ አለ፣ ሐሞትንም የሚያመጣ አለ፣ ዘንግንም የሚያመጣ አለ፣ ጦርንም የሚያመጣ አለ፣ ራሱንም ይመታው ዘንድ የሚመጣ አለ፣ በጥፊ ይመታው ዘንድም የሚመጣ አለ። በፊቱ ምራቅን የሚተፉበትም አሉ። ክርስቶስ በጥፊ የመታህ ማን ነው? ራስህን የደበደበህ ማን ነው? ለእኛ ተናገር ተንብይልን እያሉ በፊቱ የሚንበረከኩ አሉ። ዳግመኛም ዛሬ ግን በምንወጋህ ገንዘብ አብርሃም ሳይፈጠር እኔ አለሁ ያልክ፣ ዛሬ ግን በምንወጋህ ገንዘብ ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አነሳዋለሁ የምትል ወይ ዛሬ ግን በምንወጋህ ገንዘብ ስጋዬን የበላ ደሜን የጠጣ ለዘላለም አይሞትም ያልክ ሆይ እያሉ ይዘብቱበታል። መድኃኒታችንም ይህንን ሁሉ እየሰማ ዝም አለ። ይህንን ሁሉ በላዩ ላይ ሲያደርጉበት አንድስ እንኳን ቃል አልመለሰም። እኔ እንደ ደንቆሮ የማይሰማ አፉንም እንደማይከፍት ድዳ ፈጽሞ እንደማይሰማ ሰው ሆንኩኝ። በአንደበቱ መናገር እንደማይችልም ዝም አልሁ። ራሴንም ዝቅ አደረግሁ፣ ለበጎ ነገርም ዝም አልኩ ያለው የዳዊት ቃል ይፈጸም ዘንድ። ስለዚህ ነገር ኢሳይያስ እሱን በመከራው አፉን አልከፈተም፣ እንደ በግም ሊታረድ መጣ። በግ በሚሸልተው ፊት እንደማይናገር ሁሉ ጌታም በመከራው ምንም አልተናገረም። ይህም በግ የሄኖክ ራእይ ነው። ይህ በግ የነቢዩ የዳንኤል ትንቢት ነው። ይህ በግ የሳሙኤል መስዋዕት ነው። ይህ በግ የአብርሃም መስዋዕት ነው። ይህ በግ ቀንዱ በነጭ ሐረግ የተያዘ የይስሐቅ መስዋዕቱና ቤዛው ነው። ይህ በግ ደሙ የሰቀሉትን የሚከሳቸው ነው። አረዱት አልበሉትም፣ አዩት አላመኑበትም። የወለደችው ማርያምም በመስቀሉ አንጻር ቆማ ትጮኻለች። በምድር ላይ አባት የሌለህ ልጄ ልጄ፣ የታሰርክ የተቸነከርክ ልጄ ልጄ፣ የማንን ገንዘብ ቀማህ ልጄ ሆይ? የማንን ሹመት ቀማህ? አሸናፊ ልጄ ሆይ ማን ያዘህ? ልጄ ሆይ ኃጢአትህ በደልህ ምንድን ነው? ጉተናህ የተደመደመ ልጄ ሆይ የእሾህ አክሊል አቀዳጁህን? የቄፋዝ ወርቅ ራስህ በበትር ይደበደባልን? አበባ የመሰሉ ፊቶችህ በጥፊ ተመቱን? ጥፊውንስ ቻሉትን? የለሰለሱ መዳፎችህስ የብረቱን ችንካር ታገሱትን? እንደ ባሪያ በጀርባህ ግርፋቱን በእግርህም ችንካሮችን ቻልክን? ልጄ ሆይ አንተ የሞትህን መስቀል ተሸከምክ። ሆዴ ተቃጠለች፣ አንጀቴም እንደ እሳት ነደደ። ልጄ ሆይ አንተ ነገርከኝ፣ በኩሬ መለስክልኝ፣ የማኅፀኔ ፍሬ ተናገርከኝ። አንተን ካላዳንኩህ የግብፅን ሀገሮች ለምን ሄድኩኝ? አንተን ካላዳንኩህ በደብረ ቁስቋም ውስጥስ ለምን አደርኩ? እያለች ታለቅሳለች። እመቤታችን ይህን በተናገረች ጊዜ የለቅሶዋ ጩኸት በሰማይ ተሰማ። የለቅሶዋም ጩኸት እስከ ዓለም ዳርቻ ድረስ ደረሰ። ያን ጊዜም ሰማይ ተነዋወጸ፣ ምድርም ተንቀጠቀጠች፣ ከዋክብትም ወደቁ፣ የፀሐይ ብርሃንም ጨለመ፣ ጨረቃም ደም ሆነ፣ ከቀትርም እስከ 9 ሰዓት ድረስ ጨለማ ሆነ። ስለዚህም እሱ ሁሉ ይደክማል፣ ነፍስ ሁሉ ትደነግጣለች፣ ሊቃውንትም ሁሉ ይታወካሉ። እንደምትወልድ ሴትም ሕማም ይይዛቸዋል። በቀኝና በግራ መቅሰፍትንና መዓትን የተሞላች ሆና ዓለምን ታጠፋ ዘንድ ኃጥአንንም ትፈጽማቸው ዘንድ እነሆ ምሕረትን የተመላች የእግዚአብሔር ቀን ትመጣለች። ከእንግዲህ ወዲህ ከዋክብት አይበሩም፣ ዓለምም አያይም፣ በፀሐይም ወጥታ ትጠፋለች፣ ጨረቃም አይበራም ብሎ ነቢዩ ኢሳይያስ የተናገረው እነሆ ደረሰ፣ ተፈጸመ። እንደዚሁም ሁሉ ኢዩኤልም እነሆ ክፋታቸው በዛ ደረሰ፣ በጦር አንደበትም ተቃጠሉ፣ ፀሐይም ጨረቃም ይጨልማሉ፣ የከዋክብትም ብርሃናቸው ይጠፋል። እግዚአብሔርም በጽዮን ይጮኻል፣ ከኢየሩሳሌምም ቃሉን ይሰጣል፣ ሰማይና ምድር ይነዋወጣሉ ብሎ የተናገረው ደረሰ፣ ተፈጸመ። አይሁድም የዚህን የቃል ምልክት እያዩ ልቦናቸውን ወደ ሃይማኖት ሊመልሱ አልወደዱም። በግብፅ ምድር አባቶቻቸውን ያስተማረ የፈርዖንን ልብ ያጸና የግብር አባታቸው ዲያብሎስ እርሱ አድሮባቸዋልና ወገኖቻቸውን እስኪያጡ ድረስ በእነሱ ላይ የወረደ 10ሩን መቅሰፍት እያየ እሱ አልተመለሰምና ስሙ ፍልስጣ የተባለ የጠላትን ፍለጋ የተከተሉ አይሁድ ናቸው። የመድኃኔ ዓለም ይቅርታው ቸርነቱ ለአገልጋዮቹ የነፍስና የሥጋ መድኃኒት ይሁናቸው ለዓለመ ዓለም አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት በሁላችን ላይ ይደርብንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ እሁድ ከሌሊቱ በ6 ሰዓት ጌታችን ከሙታን ተለይቶ ተነስቶ ከመቃብር ወጥቶ አዳምን ከኃጢአቱ አዳነው፣ ያረጀውን ሰውነቱንም አደሰ። ጌታችን ኢየሱስ ክርስቶስ በታላቅ ኃይል ከሙታን ተለይቶ በመነሳቱ ከዚህም የተነሳ ምድር ተደነገጠች፣ ብርቱ የሆነ ታላቅ መነዋወጥም ሆነ። ከሃዲያኑም ወገኖች ንጹሐን የሆኑ ሰዎችም ተነስተው ወደ ኢየሩሳሌም ገብተው እናንተ የአይሁድ ማህበረሰብ፣ የሰውን ልጅ ስለማዳን ወደዚህ ዓለም መጥቶ ሰው የሆነ እሱ ጌታ ኢየሱስ ክርስቶስ ነው። ይህንን እየነገሩና እንዲህ እያሉ በታላቅ ቃል ያስተምሩና ይሰብኩ ጀመር። ከእነሱም ሁሉም ሰው ወደ ወላጅ አባቱ እየሄደ ከ3 ቀን በፊት ምን ሰርታችሁ ነበረ ይለው ነበር። አባቱም በመካከላችን አንድ መስሐቲ ተገኝቶ ስለነበረ እሱን ከመግደላችን በቀር ምንም ያደረግነው ነገር የለም ብሎ ይመልስለት ነበር። ከሙታን የተነሱት ሰዎችም ወደ የወገኖቻቸው እየሄዱ እንዲሁ ይጠይቋቸው ነበር። ልጁም መልሶ እሱስ መስሐቲ አይደለም፣ የዓለም ሁሉ አምላክ ነው እንጂ የሚያድናቸውም እሱ ነው። ሲኦልን በርብሮ ከጨለማ አውጥቷቸዋልና በእሱ ሞት የሞትን ስልጣን አጥፍቶ አዳምን በኃጢአቱ ከመጣበት ፍዳ አዳነው፣ ከወደቀበትም አነሳው ይለው ነበረ። እንደዚሁ ሙታኑ ከመቃብር የወጡት ሁሉ እያንዳንዱ ሰው አባቶች ወደ ልጆቻቸው፣ ልጆችም ወደ ወላጆቻቸው፣ ወንድሞች ወደ ወንድሞቻቸው፣ እህት ወደ እህቷ፣ እናትም ወደ ልጇ፣ ምራትም ወደ አማቷ፣ አማትም ወደ ምራቷ ይሄዱ ነበር። እየሄዱም የጌታችንን የባሕርይ አምላክነት ይመሰክሩላቸው ይነግሯቸው ነበረ። እንግዲህ ከእነሱ ሁሉም ሰው ወደ ቤተ ዘመዶቹና ወደ ቤተሰቦቹ እየሄደ ስለ ጌታችን ኢየሱስ ክርስቶስ እውነተኛነትና በሲኦልና በመቃብራቸው ውስጥ ያዩትን የተመለከቱትን የጌታችንን የኃይሉን ጽናት ይነግሯቸው ነበር። ይህም ነገር በአይሁድ ላይ በበዛባቸው ጊዜ ሞተው ከተነሱት ዘመዶቻቸው የሚነገራቸውን ሁሉ ካዱ። ይልቁንም ከእናንተ ወገን ማንንም አናውቅም አሏቸው። አባትም ሞቼ በእገሌ መቃብር የቀበርከኝ እኔ አባትህ ነኝ እኮ እያለ ለልጁ ይነግረው ነበር። እናትም ልጇን እኔ እናትህ እገሊት ነኝ፣ የእህትህም ስሟ ገሊት ይባላል፣ የወንድሞችህም እንዲሁ ስማቸው ገሌ ገሌ ይባላሉ በማለት ዕለቱን የወሩን ስም የተወለደበትን ቀን በእንደዚህ ያለ ዘመን የእገሊትን ልጅ ለሚስትነት ያገባሁልህ እኔ እናትህ እከሌ ነኝ እያለች ትነግረዋለች። በእነሱም ላይ ያለውን ልዩ ምልክት ትነግረዋለች። ቀጥሎም ልጄ ሆይ በዚያ በፍርድ ቀን አላውቅህም እንዳይልህ የእግዚአብሔርን ልጅ ኢየሱስ ክርስቶስን እመነው እንጂ አትካደው ትለዋለች። አይሁድ ግን ይህንን ሁሉ በሰሙ ጊዜ ከማፈራቸው የተነሳ እነሱ ዘመዶቻቸው እንደሆኑ አልተቀበሏቸውም። ጌታ ኢየሱስ ክርስቶስን የእግዚአብሔር ልጅ መሆን በተገነዘቡላቸው ጊዜ ወደ ክህደታቸው ተመልሰው ያሳድዷቸዋል፣ ይገድሏቸዋል። ስለዚህም አይሁድ አባቶቻቸውን፣ ወንድሞቻቸውን፣ እህቶቻቸውንና ዘመዶቻቸውን ሁሉ ጌታ ኢየሱስ ክርስቶስ እንዳስነሳላቸው ካዱ። እነርሱ ግን በፊታቸው ቆመው ይመሰክሩላቸው ነበር። አስቀድሞ ግን ንጹሐን አባቶች አብርሃምን፣ ይስሐቅን፣ ያዕቆብን አስነስቶ እነሱም ባዩ ጊዜ አልካዱም ነበር። እርሱ ጌታ ያስነሳቸው ለመሆኑ አስቀድመን እንደተናገርን ጌታ ኢየሱስ ክርስቶስ እኔ በአብ ዘንድ የማካሰሳችሁ አይደለሁም፣ ነገር ግን አብርሃም እና ይስሐቅ፣ ያዕቆብ፣ ሙሴ እነሱ በአብ ዘንድ ያካሰሷችኋል እንጂ ያለውን ቃል ይፈጸም ዘንድ አለውና። እንደዚሁ ሁላቸው አባቶች ጻድቃኖች በዕለተ ትንሣኤ ምስክር ይሆናሉ። የመድኃኔዓለም ይቅርታው ቸርነቱ ለዘላለም በእውነት በሁላችን ላይ አድሮብን ይኑር፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 27 ቀን በዚህች ዕለት ተርኑጥ የሚባል ሀገር ሰው ቅዱስ አሞን በሰማዕትነት አረፈ። ይህም ቅዱስ ወደ ላይኛው ግብጽ በሄደ ጊዜ የቅዱሳን ሰማዕታትን ግፍ ተመለከተ። ወደ እንዴናው ገዢ ወደ አርያኖስም ቀርቦ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃየው። ስጋውንም ሁሉ ሰነጣጠቀው። ረጃጅም በሆኑ በተሳሉ በብረት ችንካሮችም ቸነከሩት። ጌታችንም ያጸናውና ያስታግሰው ያለ ጉዳትም በጤና ያስነሳው ነበር። ከዚህም በኋላ በዚያ ያሰቃዩት ዘንድ ወደ እስክንድሪያ ከተማ ሰደደው። ክብር ይግባውና ጌታችንም ለእርሱ ተገልጦ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ስሙን በሕይወት መጽሐፍ እንደሚጽፍ ቃል ኪዳን ሰጠው። ይህንንም ቃል ኪዳን ከሰጠው በኋላ በታላቅ ክብር ወደ ሰማይ አረገ። አባ አሞንም ፈጽሞ ደስ አለው። ከዚህም በኋላ በዚያን ጽኑ ስቃይን አሰቃዩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም ከስቃዩ ሁሉ አዳነው። ይህንንም ባዩ ጊዜ ብዙዎች ሕዝቦች ስለ እርሱ በጌታ በኢየሱስ ክርስቶስ አምነው በሰማዕትነት አረፉ። ከውስጣቸውም ቲዮጲላ የምትባል ድንግል ነበረች። ወደ መኮንኑም ቀርባ እርሱንና የረከሱ አማልክቶቹን ረገመች። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነች። በእሳት ውስጥም እንዲጥሏት አዘዘ። እሳቱም አላቃጠላትም። ከዚህም በኋላ ነፍሷን በሰይፍ ራሷን በሰይፍ ቆረጡት። የሰማዕትነትንም አክሊል ተቀበለች። ቅዱስ አሞንንም ብዙ ማሰቃየት በሰለቻቸው ጊዜ አባለ ዘሩንም ቆረጡት። ከዚህም በኋላ ራሱን በሰይፍ ቆረጡት። መኮንኑም ባዘዘው መሰረት ራሱን በሰይፍ ከቆረጡት በኋላ ተጋድሎውን ፈጽሞ የሰማዕትነት አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ አሞን በሰማዕቷ በቅድስት ቴዎጲላ በጸሎታቸው ኃይል ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የነቢዩ የሕዝቅኤል የራእዩ መታሰቢያ ነው። የወንጌላዊው ቅዱስ ዮሐንስም በእስክንድሪያ ቤተ ክርስቲያኑ የከበረችበት ነው። የአዳም ልጅ ሴትም ያረፈበት ዕለት ነው። ሴትም 205 ዓመት ኖረ። ሄኖስንም ወለደው። ሄኖስንም ከወለደው በኋላ 707 ዓመት ኖረ። ወንዶችንም ሴቶችንም ልጆች ወለደ። መላ ዕድሜውም 912 ዓመት ሆነ። በሰላምም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን ለዘላለሙ አሚን። እሺ እንግዲህ አባታችን የአቡነ ሴት የአዳም ልጅ በቃየል በገደለው በአቤል ምትክ እግዚአብሔር የሰጣቸው ልጃቸው አቡነ ሴት ዛሬ በዓለ ዕረፍቱ መሆኑ ስንክሳሩ በዚህ መንገድ ይጠቅሰዋልና በነገራችን ላይ በአቡነ ሴት የሚባሉ ሁለት ታላላቅ ቅዱሳን አሉን እኛም እና በዚህ ሰዓት በዚህ በአባታችን በአቡነ ሴት ስም የተሰየሙ ናቸው ማለት ነው። ሁለት ታላላቅ ቅዱሳን ናቸው። ወደፊት እንግዲህ እረፍታቸው ላይ በሰፊው ይዣቸው ልቅረብ፣ ለዛሬ ጊዜ እንዳልወስድ። አንደኛው የደብረ መቀረት አቡነ ሴት የሚባሉ ገዳማቸው በዚሁ በሰሜን ክፍል ይገኛል። ሌላኛው ታላቁ ጻድቅ አቡነ ሴት ዘደብረ ሐዋርያት ይሰኛል ገዳማቸው። እኚህ ሁለት ታላላቅ ቅዱሳን እንግዲህ በዚህ ስም ተሰይመዋል ማለት ነው። ታሪካቸው ሌላ ቀን በሰፊው ይዤ የምመጣ ነው የሚሆነው። እናታችን ቅድስት መስቀል ክብራን ስንክሳሩ ላይ ስለሌለ ታሪኳ ስለ እሷ የተወሰነ አንዳንድ ነጥቦችን ልንገራችሁ። የትውልድ ሀገሯ ላስታ ቡግና ወረዳ ነው። ይህችም ቅድስት የታላቁ ጻድቅ የንጉስ የቅዱስ ላሊበላ ባለቤቱ ስትሆን ሁለቱን ያጋባቸው ደግሞ መልአኩ ቅዱስ ገብርኤል ነው። እንዲጋቡ ያደረጋቸው ቅዱስ ገብርኤል ነው። ይኸው ምንድነው? ሊቀ መላእክት ቅዱስ ገብርኤል ወደ ለቅዱስ ላሊበላን ወደ ሰማይ ነጥቆ በጌታችን ፊት አቁሞታል። ጌታችንም የህንጻ ቤተ ክርስቲያናቶቹን አሰራር በደንብ ካሳየው በኋላ እንደዚህ አድርገህ ሀገረ ኢየሩሳሌምን በሮሃ ትሰራለህ ብሎ ነግሮታል። ብዙዎችንም ሌሎች ሚስጥራትን ካሳየው በኋላ መልአኩ ወደ ምድር መልሶታል። ከዚህ በኋላ ድጋሚ መልአኩ ይገለጽለትና እንዳንተ የተመረጠች ናትና እንደ ልብህም ትሆንልሃለች፣ ስራዋም ከስራህ አያንስም፣ እርሷ የተመረጠች የእግዚአብሔር አገልጋይ ናት በማለት መልአኩ ቅዱስ ገብርኤል ስለ ቅድስት መስቀል ክብራ ንጽህናና ቅድስና መስክሮላታል። ገድለ ቅዱስ ላሊበላ ላይ የተጻፈው እንዲህ ይላል ስለ እሷ። እሷን እንዲያገባ ይነግረዋል መልአኩ ቅዱስ ገብርኤል። እሷን እንዲያገባ ከነገረው በኋላ እንደ አንተ የተመረጠች ናት። ቃል በቃል ከገድሉ ላይ በ quotation የወሰድኩትን ነው የማነብላችሁ። እንደ አንተ የተመረጠች ናት፣ እንደ ልብህም ትሆንልሃለች፣ ስራዋም ከስራህ አያንስም፣ እርሷ የተመረጠች የእግዚአብሔር አገልጋይ ናትና በማለት መልአኩ የቅድስት መስቀል ክብራን ክብርና ንጽህና ደገኛነቷን ምግባር ሃይማኖት የሰመረላት መሆኗን በዚህ መንገድ መስክሮላታል። በእውነት ድንቅ ናት።
እናታችን መስቀል ክብራ እንግዲህ ከቅዱስ ላሊበላ ደገኛውን ልጅ ይትባረክን የወለደች ሲሆን ልጇም እንግዲህ ራሱን ችሎ ቤተክርስቲያን አለው፣ እንደነገርኳችሁ በስሙ የተጠራ አለው በሀገራችን በሰሜኑ ክፍል። በ23 ዓመታት ውስጥ እንግዲህ ለቅዱስ ላሊበላ እነዛን እጅግ አስደናቂ የሆኑ ፍልፍል ዋሻ ቤተ መቅደሶችን ሲያንጽ ሚስጥሩን እሷ ታይ ነበረ ይላል። መላእክት ሲራዱት ሁሉ ትመለከት ነበር ይላል ገድለ ላሊበላ። ይህንን መላእክት እየተራዱት ቤተ መቅደሱን ሲያንጽ ብታየው እሷም ልቧ ተመስጦ መንፈሳዊ ቅናትም አድሮባት፣ መንፈሳዊ ቅናት እኔም እንደሱ በሆንኩ በተመረጥኩ ብላ፣ እግዚአብሔር ይሄን ለመስራት እሱን ስለመረጠው እኔም ባገዝኩት ብላ ትመኝ ነበረና በዚህ ምክንያት እግዚአብሔርን ፈቅዶላት እርሷም አስደናቂውን የአባ ቤተ ሊባኖስ የሚባለውን ቤተ መቅደስ እሷ እንዳነጸችው መጽሐፈ ገድሏ ላይ እንዲሁም ገድለ ቅዱስ ላሊበላ ላይ ተጠቅሶ ይገኛል። እና ከዚህ በኋላ እናታችን ቅድስት መስቀል ክብራ መንና ወደ ሰሜኑ የሀገራችን ክፍል መጥታ ወደ ገዳም ገብታ በዛ በተጋድሎ ኖራለች። ቀደም ብዬ እንዳልኳችሁ ሊቀ መላእክት ቅዱስ ገብርኤል ላሊበላን ወደ ኢየሩሳሌም ወስዶ በዛም ደግሞ እሱን ወደዛ ሲወስደው መልአኩ ቅዱስ ሚካኤልም ቅድስት መስቀል ክብራን ከሀገረ ሮሃ ወደ ትግራይ ክልል ወስዶ በዛ አክሱምን እንድትሳለም አድርጓት በዚያው በተጋድሎ እንድትጸና ከነገራት በኋላ መልአኩ ከእሷ ይሰወራል። ከዚያም በኋላ እሷ በዛው ወደ በየገዳማቱ እየሄደች በተጋድሎ እንደኖረች ነው ታሪኳ የሚያወሳው። ቅድስት መስቀል ክብራ በትግራይ ሆና መልአኩ ቅዱስ ሚካኤል እየጠበቃት ከሰው ተለይታ በታላቅ ተጋድሎ በበረሃ ኖራለች። በቀን ስግደቷ እልፍ እልፍ ነበር በየቀኑ የምትሰግደው ይላል። በዛ በተጋድሎ በኖረችበት ወቅት በጾም በጸሎት ተወስና በታላቅ ተጋድሎ ስትኖር ጌታችንም በክብር ተገልጾላት ክብሯ ከ36ቱ ቅዱሳት አንስት ጋር እኩል መሆኑን ነግሯታል። የምታገኘው ክብር ከ36ቱ ቅዱሳት አንስት ጋር እኩል መሆኑን ጌታችን በቃሉ ነግሯታል። ሌላም ብዙ አስደናቂ ቃል ኪዳን የገባላት ይህችም ቅድስት እንግዲህ ብዙ ሐዋርያዊ አገልግሎትን እንደፈጸመች ነው ታሪኳ የሚያወሳው። ለምሳሌ በመስቀል ጦርነት ምክንያት አህዛብ ወገኖች ወይንም እስላሞች ከባህር ማዶ እየፈለሱ ወደ ኢትዮጵያ ሲመጡ በወቅቱ እርሷ በፍቅር እየተቀበለችና እያስተናገደች ሃይማኖትን እያስተማረች ሕገ እግዚአብሔርንም እንዲሁ እየነገረቻቸው ወደ ክርስትና እንዲመጡና እንዲጠመቁ እንዳደረገቻቸው ነው ታሪኳ የሚያወሳው። እንግዲህ የክርስትናው መናኸሪያ በዚህ በሰሜኑ ክፍል ነበርና በነገስታቶቹ ዘመን እሷ በነበረችበት በዚህ በሰሜኑ ክፍል ቅዱሳኑ መናኸሪያቸው ነበርና ወደዛ በሚመጡ ሰዓት እነዚህን አህዛቦች ጭምር ሃይማኖትን እንዲማሩ ሕገ እግዚአብሔርን እንዲያውቁ እያደረገች እንዲማሩና እንዲጠመቁ እንዲያምኑ ታደርግ ነበር ይላል። እንግዲህ ሐዋርያዊ አገልግሎትን በዚህ መንገድ የሰጠች እናታችን ናትና ቀደም ብዬ እንዳልኳችሁ እንግዲህ ቤተ መቅደሷ መስቀል የቅድስት መስቀል ክብራ በስሟ የተገደመው ገዳም እንግዲህ ከሽሬ በእግር 8 ሰዓት ነው የሚያስኬደው። ዞባ መደባይ ታብር ከተባለው ቦታ ላይ የተሰራ ትልቅ ገዳም አላት። እንግዲህ እጅጉ በሆኑ ሰንሰለታማ ትላልቅ ድንጋዮች መሀል የሚገኝ ጥንታዊ ገዳም ነው። ይህች እናት ተጋድሏ ብዙ ነው። በእውነት ማወቅ እንደሚገባ መጠን አላወቅናትም። ተጋድሏ እጅግ ድንቅ ነው። ገድሏን እንግዲህ ወደፊት እግዚአብሔር ቢፈቅድልን ሀገራችንን ሰላም ያደርግልን እና ያኔ ገድሏን ልናገኘው እንሞክራለን። እስቲ እንግዲህ ቀደም ብዬ እንደነገርኳችሁ ልጇን የምትመጸውተው ብታጣ ልጇን ይትባረክን ጭምር ሽጣ በዛ ገንዘቡን እኔ ቢጤዎች የዕለት ጉርሳቸውን እንዲያገኙ በማድረግ እንግዲህ ለጽድቅ ያላት ጭካኔ ይህን ያህል ድረስ ነውና በእውነት ዛሬ በዓለ ዕረፍቷ ነው። በረከቷ ይደርብን። ከጽድቋ ጽድቅን ከበረከቷን በረከትን ያድለን። በጸሎቷ ሀገራችንን ሰላም ያደርግልን። ላሊበላ ነው ትውልዷ። ተጋድሏን የፈጸመችው ግን ወደ ሰሜኑ ክፍል ሄዳ ነውና እነዚህ ሁለት አካባቢዎች አሁን ደግሞ ያሉበት ሁኔታ ያው የምናውቀው ነውና በእውነት ከዚህ ከተሸረበው ሴራ ሃይማኖታችን ሀገራችንን ለማጥፋት የተሸረበ ሴራ እንዳለ ግልጽ ነው። ይሄ ምንም የሚያሻማ አይደለም እና በእውነት የነዚህ ሁሉ ቅዱሳን ጸሎት በእነሱ ጸሎት እንሻገረዋለን ይሄን ክፉ ጊዜ በእውነት በዚህ እናምናለን እና የነ ቅዱስ ላሊበላ፣ የነ ቅድስት መስቀል ክብራ፣ በሁሉም ቅዱሳን በየገዳማቸው ያሉ በጸሎታቸው ሀገራችንን ይጠብቁልን። ይህን ክፉ ጊዜ አሳልፈው ገዳማቶቻችንን ክብራቸው እንደተጠበቀ ታሪካቸው እንዳለ አምላከ ቅዱሳን በእነሱ ጸሎት ይቅር ይበልልን ነው የምንለው እና በእውነት ከባድ ነው ያለንበት ጊዜ። ወደፊት አሁን ጦርነቱ ወደዛ ወደ ላሊበላ አካባቢ ከመጣ እና ሌላውም አካባቢ ላይ ሲሆን የአየር ድብደባ ሲፈጸም ምን ሊሆን እንደሚችል ዝም ብለን ማሰብ አይከብድም አይደል? ጦርነቱ በአየር ድብደባ ሲሆን እና የውጭ ኃይሎች ምን እንደሚፈልጉ ምን እንደሚያደርጉ እናውቃለን እና ግልጽ ነው። በአየር ድብደባ ሲሆን እና ላሊበላ በአየር ሲደበደቡ አስባችሁታል? እና በጣም ከባድ ነው በእውነት። አምላከ ቅዱሳን ይህን ክፉ ጊዜ ያሳለፍልን፣ ላያችን ላይ ከተጫኑብን ስጋ ለበስ አጋንንቶች እስራት ሀገራችንን ነጻ ያውጣልን በቅዱሳኑ ጸሎት ነው የምንለው። ነገ አባታችን አቡነ ፊልጶስ የደብረ ሊባኖሱ በዓለ ዕረፍታቸው ነው። ሙሉ ገድላቸውን ይዤላችሁ ነው የምቀርበው። ለዛሬው ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።